ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የአገሬ ልጆች የቢላል ተከታታዮች እንዴት ናችሁ? ሰላም ናችሁ? አላህ ባላችሁበት ሁላችሁንም ሰላምና ጤና ያድርግላችሁ። ከኛ ጋር ሰላም ነው አልሐምዱሊላህ። ረመዳን ከሪም እንላችኋለን። ጣፍተን ከርመናል፣ ብቅ ብቅ ብለናል። እንግዲህ ዛሬ ወንድሜን prank ላደርገው ነው። አሁን ሶስት ሰዓት ነው። እኔ ያለው ስራ ቦታ እንዳለ የሚያውቀው እና ባለፈው የሆነ መልዕክት አዝዤው ነበርና አሁን ልጠይቀው ነው እና prank ላደርገው ነው። ተከታተሉ፣ ምን እንደሚል እንሰማዋለን ማለት ነው። እና አሁን ደውለታለሁኝ። ልቆጣው ስለሆነ ምን እንደሚመልስ እናዳምጠዋለን። ተከታተሉኝ። አሎ፣ ሰላም አለይኩም። ሰላም ነው? እንዴት ነህ? ምንተኛ ነው? ከስራ እየመጣሁ ነው። አዎ ሰግጄ ሄድኩኝ፣ አሁን ተመለስኩኝ። ትናንትና ዛሬ ሰው የለም፣ ያው እዛው ሰርቼ መጣሁ። ስማ አታስርም? ምን ያንተ ማሰሪያ ደርሶ ለምን ያስተኛል? አንተ ቀንም ስደውል ተኝተሃል፣ አለህም ተኝተሃል። መቼ ነው ቁጭ ብለህ የምትገኘው? አቤት አቤት። ስማ ቆይ ቆይማ፣ በቀደም ታንጣልህ አልኩህም እንዴ አንተ? ቆይማ ምንድን ነው አሁን? ምንም ምንድን አመጣለት እንዴ የምትነጫነጫለህ? ስደውል ቅድም እኔ ምን አቅልሃለሁኝ እንዴ? ባለፈው ውሰድላት አቅራጡ አገኘሁ በእንትን አንተ ሌሊት ከመሸ ትሄዳለህ። በቀን ሄደህ ቀን ከምተኛ አንተ ሮጥ ብለህ አንተ ሄደህ ታመጣለህ እንዴ? ምን ትሆናለህ ነው? እንደ ሌሎቹ አንተ ላመጥህ ነው። እዛ ቁጭ ብለሃል። ታዲያ ምንድን ነው የቀረ ነገር አለ? ታዲያ ገዛህለት ነገር ምንድን ነው? አብዱ አብዱ አትበለኝ፣ አብዱ አብዱ አትበለኝ ምናምን ትለኛለህ እንዴ? አንተ ከሌለህ ማን ነው ግዛላት የምለው? ታውቀዋለህ መቼም ይሄ እዚህ ያለው ወሬ ነው እንጂ ምንም አይታዘዝም። ታዲያ ምን አጣህ? ሁሉም ያጣኸው ነገር የለም፣ የተኮ ነገር የለም። ሁሉንም አምጥተህላታል ታዲያ። ታዲያ ቆይ ምንድን ነው ታዲያ የቀራት ነገር አለ? ምን ቀርታ ነው ታዲያ እንደምትሆነው? ምን አይነት ሰው ናቸው እናንተ? ተጻቡሪ ነው መሻወር የለም ስለተባለ ቀሚ እሷ እንትን ልትለኝ ነው። መጣ ብዬ በ300 ሪያል ጠየቁኝ። እኔ አመጥተውኩት አንድ አሁን በሺር ሰው 300 ሪያል ትከፍላለህ እንዴ? ዘሃማ ነው ምናምን ከባድ ነው አለ። እኔ መምጣት አልቻልኩም። ለማንኛውም ማን ነው ደውላትና ጠይቃት። ምንድን ነው የቀረሽ? ለአሁን ምን ብለሽ ነው ባላትና ጠይቃት። አንተ እዛ እያለህ ደግሞ ሌላ ሰው ያለ ማንም አልለመነም ነው። እናንተ በየቀኑ እያገናኘሁ ይሄን ግዛላት ይሄን አምጣላት እያልኩ ለመነ። ደርጌ ምን ያመጣላት? ደርጌ ያመጣላትም አንተ እያለህ ደርጌ ምን ለምን ትጠይቃለች እሷ? እዛ ቤት ቁጭ ብለሃል። አንዳንዴ ፈስብ ወጣ እያልክ አምጣላት የምፈልገውን። خلاص ነገ ሄድና ማለት ነው። አሁን እንትን በኋላ ጠዋት ሄድና ጠይቃት። ሌላ እኔ ደግሞ ቤት ምናምን አፍጥር እሷ ጋር ማለት ነው። ታስፈጠረ ስራ ነፍ ነው። Cash አይደለም። ያው በሁለት ቀን በሁለት ቀን ይመጣል። ያው እባክህ ያስጠላ፣ እባክህ እንደ ድሮ የለም፣ ግማሽ ነው። ለማንኛውም ማለት ነው ነገ ሄድና ጠይቃትና ማለት ነው ማፍጠሪያ ላይ እደውላችኋለሁ። እዛ ሄደህ ታገናኛለህ።
እኔ እንጃ እባክህ ሌላ ችግር እንዳት ነገር ነገ ቦታ አላውቅም። ለማንኛውም ጠይቃት።
ምንድን ነው ቲማቲም አልቆባት እንደው አትናገርም? ታዲያ ቲማቲም፣ ሽንኩርት ምናምን ሌላ ነገር
አላውቅም እባክህ። ለማንኛውም
እሷ እኔ ታዲያ ያመሃል እኔ ምን አደርጋለሁ ብዬ ነው። እሷ ሰው ካልፈልግም የሰው ልጅ የሚፈልገውን እፈልጋለሁ ማለት አለበት። የእናንተ ትበል እና ጥላውን ልኬት ነው እኔ ልሄድ ነበር ትልሃለች። እዛ ስጠይቃት ኧረ ትሄዳ ታዲያ ምን አገባኝ እኔ።
እንደዛ ነገር የለም። አንተ እንደዛ አይሆንም። ደግሞ ጾማ ጾሚ ምናምን ለምን የምትላት?
ምን?
ጾማ ጾሚ እያ ስሜ ያጥፋል ትላለች። ለምንድን ነው እንደዛ የምትለው?
Prank ላደርጋት ነበረ አበላሸችብኝ።
ራስህ prank ተደርገሃል። እሺ ስማ፣ ነገ ማፍጠሪያ እኛ ጋር እንድመጣ።
ኧረ ነጠላ።
ነገ ማፍጠሪያ እንድመጣ እሺ። Prank አድርጌያለሁ። Prank ነው። አዎ።
አልመጣም።
ሰራሁልህ።
መቼ መጣ?
11 ሰዓት ላይ መጥቻለሁ። ካላት ለማንኛውም በኋላ እደውልልሃለሁ። አይ prank ኡ ተሳክቷል። አላወቀም። አሁን መጨረሻ ላይ አወቀ። ለማንኛውም እስኪ እንየውና ስህተት ካለው ምርጥ prank ይመስለኛል። ኢንሻአላህ። እና በጣም ደስ የሚል prank ነበረ። እኔ ስራ ቦታ ነበርኩኝ፣ ሚስቴ ወልዳ ቤት ነበረች፣ ወንድሜ ከተማ ነበረና ለምን እንደማታመጣው ምናምን ብዬ እንደምሰሙ ተወረድኩበት አምጥቻለሁ ምናምን። እሱም ተሽቆጠቆጠ። ግን ታላቅ ወንድሜ ነው የተቆጣሁት ማለሽ ማለት ነው። ያው ለ prank ስለሆነ ችግር የለውም እንጂ ታላቅ አይቆጣም። እና ኢንሻአላህ prank ኡ ምርጥ ይመስለኛል። አሁን ቪዲዮ ሊየውና ምርጥ ከሆነ እንትን እንላለን። እሺ ጓደኞቼ፣ ውድ ሀገሬ ልጆች፣ አሁን ታላቅ ወንድሜ ነበር prank ያልኩት። ደግሞ ታናሽ ወንድሜ አብሬው የነበርኩት እዛ ነበር። አሁን ዛሬ ትቼው የመጣሁት እሱ ጋር ደግሞ ልደውልና prank ላድርገው። እዛ ስራ ቦታ ላይ የሆነ ሰውዬ ደውሎ ገንዘብ ሰጥቼዋለሁ ብሎ ነበረ እና ስንት ነው የተቀበልከው? ለምን ይሄን አልተቀበልክ? ምናምን ብዬ ልቆጣው የተቀበለውን ስለማውቅ ነው የሰጠውን። እሱን አልጠየኩትም፣ እስካሁን አልደወልኩትም። አሁን ልደውልና አልጠየቀው እንቅልፍ ላይ ይሆናል እንግዲህ prank ላድርገው። እሺ አሁን እየደወልኩ ነው፣ እየጠራ ነው ስልኩ። ያው ማሰሪያ ሰዓት ስለደረሰ አላሰራችሁም እንደ ምናምን ልበልና በእንቅልፍ ልቡ ነው መሰለኝ busy ያደረገው። አሁን ሊያነሳው ብሎ ነው። ያው በነገራችን ላይ እሱ በእንቅልፍ ሲሆን ቀይና አረንጓዴ ጠፍቶበት ነው። ይሄንኛው ወንድሜ prank ኳ አልተሳካልኝም። የመጀመሪያው ተሳክቶልኝ ነበረ። خلاص ይሄንኛው ሁለተኛው ወንድሜ ተኝቶ በእንቅልፍ ልቡ ነው፣ ስልክ አያነሳም። እህት ወንድሞቼ አንድ ትልቅ መልእክት አለኝ ለሁላችሁም ሙስሊም ክርስቲያን ትንሽ ትደርሳለን። መልእክቴ አሁን ዓለምን እየቀወጠ ያለው ይሄ ወረርሽኝ በሽታ አላህ እንዲይዝልን ሁላችሁም ባላችሁበት ዱዓችሁና ጸሎታችሁን እንዳትዘነጉ እላችኋለሁኝ። አላህ እንግዲህ ያመጣውን እሱ ይመለስልን እያላችሁ ቤታችሁ ሙስሊሞችም በምትሰግዱ ሰዓት አተራዩም ሆነ ፈርዱ ስራ ስትሰግዱ ዱዓ አድርጉ። ከልባችሁ ዱዓ ካደረጋችሁ አላህ ሰሚና አላህ የሚሰማን ነው። ኢንሻአላህ ሁላችንም ቤት ባለንበት ሰዓት ፈርዱንም ሆነ ሱናም ስንሰግድ አተራዩም በየቤታችሁ እየሰገዳችሁ ፈጣሪ ለምኑት። መስጊዳችንም እንዲከፈት የተዘጋው ሱቁም ሆነ መንገድም ሁሉም ነገር እንደነበረ እንደ ድሮ እንዲመለስልን ወደ ፈጣሪያችን መማፀን አለብን። እኛ ፍጡራን ሁላችንም እንግዲህ መለመን አለብን። ይሄ ነገር መጥቶብናል፣ አላህ እሱ እንዲወስደው ዱአ አድርጉ ኢንሻአላህ። እና ኢድን እንኳን አብረን መስገድ እንድንችል ሁላችሁም ባላችሁበት ዱአ አድርጉ። እና ጾሙም ደግሞ የሰላም የፍቅር እንዲሆንልን ከልብ እመኝላችኋለሁ። ሁላችሁም ዱአ እያደረጋችሁ ሁላችሁም፣ እኔም ባለሁበት ዱአ አደርጋለሁ ለሁላችሁም ለሙስሊም ወንድሞች እህቶቼ። እና እኛ አሁን ይሄ ቪዲዮ በየቀኑ በየሳምንቱ የማንለቀው በትርፍ ሰዓታችን ብቻ ነው። የምሰራው ገጠር ቦታ ላይ ነው፣ አይመቻችም። ከተመቸኝም እዛ አንዳንዴ ደስ የሚል ነገርና አንዳንድ idea ከመጣልኝ በረፍት ሰዓት ዝም ብዬ ቪዲዮ ምናምን እየሰራሁ እለቃለሁኝ። እና ለእንትን ልማት ነው፣ በትርፍ ሰዓት የሚሰራ ነገር ስለሆነ ነው ቆየት እያልኩ የምመጣው። እና ኢንሻአላህ ጥሩ ጥሩ ነገር ይዤላችሁ እመጣለሁ። አንዳንድ አስተማሪዎች ነገሮችን ይዤ እመጣለሁ ብዬ አስባለሁኝ። ወደፊት አላህ ያድርገው ኢንሻአላህ። እና እየጠፋን ብቅ የምንለው ስራ ላይ ነን። በትርፍ ሰዓት ነው ቪዲዮአችን እየሰራን ቤት ቁጭ ስንገናኝና ቤት ስንቀመጥ ነው። አንዳንድ የማይባይ ነገር ከመስራት እንደዚህ አይነት ነገር እየሰራን ዘና እንበል ብለን ነው። እና ከወደዳችሁት like፣ share፣ subscribe እያደረጋችሁ ቪዲዮአችንን የቤተሰብ አባል ሆኑ ቢላቱ የሚለውን እና ከልብ እንወዳችኋለን። መልካም ሰንብቱልን።